ዛሬ አብረን የምንካፈለው የእግዚአብሔር ቃል ክፍል ዘፍጥረት 35 ቁጥር 1 ብቻ ነው። ዘፍጥረት 35 29 ቁጥሮች አሉት፣ ግን ቁጥር 1ን ብቻ አብረን እንመለከታለን። የዘፍጥረት 35 ቁጥር 1 ታሪክ እንደምታውቁት የያዕቆብ ታሪክ ነው። ስለ ያዕቆብ ብዙ ሰምተናል፣ ብዙ አንብበናል፣ ብዙ ተሰብከናል። እኔ personally በግሌ በመጽሐፍ ቅዱስ ውስጥ እጅግ በጣም ደስ ከሚያሰኙኝ፣ እጅግ በጣም ታሪካቸው በጣም attract ከሚያደርጉኝ ሰዎች አንዱ ያዕቆብ ነው። ብዙ ሰዎች ያዕቆብ አታላይ ነው ይላሉ። ለእኔ ግን እሱ definition አይመቸኝም። ያዕቆብ አሳዛኝ ነው። አሳዛኝ ሰው ነው። ያዕቆብ ውስጥ ያለው መሻት እርግጠኛ ነኝ እኛ ውስጥም አለ። ያዕቆብ ትልቁ መሻቱ በረከት ነው። ትልቁ መሻቱ ትልቅ ሰው መሆን ነው። ትልቁ መሻቱ ከሌሎች የተሻለ ሰው ሆኖ መታየት ነው። ይሄ ጥሩ መሻት ነው፣ እኛ ውስጥም አለ። በረከትን የማይፈልግ፣ ስኬትን የማይፈልግ፣ ብልጥግናን የማይፈልግ ማንም ሰው የለም። የያዕቆብ አሳዛኝነቱ ምኑ ላይ ነው? በረከቱን ለማግኘት የሄደበት መንገድ ነው። ስለዚህ ስለ ያዕቆብ ትንሽ ነገር ልነግራችሁ እፈልጋለሁ። ለምትጽፉ ሰዎች ርዕስ ልስጣችሁ፣ ወደ ቤቴል መመለስ፣ Back to Bethel፣ ወደ ቤቴል መመለስ የሚለው ነው። በመሰረቱ የያዕቆብ ይሄ ዘፍጥረት 35 የያዕቆብ turn point የሆነ ምዕራፍ ነው። የመጽሐፍ ቅዱስ scholars ይናገራሉ ይሄንን። የያዕቆብ turn point ከዚህ ከዘፍጥረት 35 በኋላ ነው ይላሉ። ስለዚህ ዘፍጥረት 35 ላይ እጅግ በጣም አትኩሮት ሰጥቼ በቁጥር 1 ላይ ነው የምናገረው። እግዚአብሔር ያስተምረናል ብዬ አስባለሁ። እንደምታውቁት እንግዲህ ያዕቆብ፣ ትንሽ highlight ልስጣችሁ። ያዕቆብ ከአባቱ ቤት ከቤርሳቤህ በኤሳው የእገልሃለሁ ዛቻ ነው የወጣው። እዚህ ጋር ነው የሚጀምረው እንግዲህ ያዕቆብ ታሪክ። ኤሳው እገልሃለሁ አለው በምታውቁት ምክንያት። እገልሃለሁ ካለው በኋላ ከዚያች moment ጀምሮ ያዕቆብ ልብ ውስጥ የሞት ድምፅ መጣ። ከዚያች ጊዜ ጀምሮ ያዕቆብ ውስጥ ድንጋጤ መጣ፣ ፍርሃት መጣ። ከዚህ በኋላ በእናቱ ምክር፣ የእናቱ ምክር almost የሰው ምክር ነው። በእናቱ ምክር ልጇን ላለማጣት ባወጣችው እቅድ መሰረት ወደ እሷ ወንድም ወደ ላባ ቤት ወይም ወደ ያዕቆብ አጎት ቤት እንዲሄድ ይሄንን እቅድ አዘጋጀች። ወደ አጎቱ ቤት ሊሄድ እቃውን በትሩን ብቻ ይዞ ወጣ ይላል የእግዚአብሔር ቃል። እንግዲህ ታሪኩ እንደዚህ ነው የሚጀምረው። ያዕቆብ ከቤርሳቤህ ወደ ካራን ከወጣ በኋላ በመንገድ ላይ መሸበትና ቀኑን ሙሉ ሲጓዝ በአንድ ቦታ ላይ ደረሰ። እዛም ቦታ ላይ ተኛ ይላል። ድንጋይ ተንተርሶ ተኛ። ከዚያስ ህልምን አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ ነበር። የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እግዚአብሔርም በላይ ቆሞበት ነበረ። እግዚአብሔርም ለያዕቆብ ተገለጠለት ይላል። ሃሌሉያ ሃሌሉያ። እግዚአብሔርም ለያዕቆብ ተገለጠለት። የዚህ ሰው ህይወት፣ የዚህ ሰው ምንም እንኳን ሞትን ቢያደምጥ፣ ይሄ ሰው ምንም እንኳን ፍርሃትና ድንጋጤ በውስጡ ቢኖረውም እግዚአብሔር ስለሚፈልገው ተገለጠለት። ሁል ጊዜ እግዚአብሔር ጉዳይ ላለው ሰው ይገለጥለታል። የእግዚአብሔር መገለጥ ለአገልግሎት ወሳኝ ነው። የእግዚአብሔር መገለጥ ለእያንዳንዱ እንቅስቃሴያችን ወሳኝ ነው። እግዚአብሔር የተገለጠለት ሰው ይወድቅ ይሆናል፣ ግን አይጠፋም። ሃሌሉያ! እግዚአብሔር የተገለጠለት ሰው ሊራብ ይችላል፣ ሊጠማ ይችላል፣ ሊንከራተት ይችላል። ነገር ግን በፍጹም አይጠፋም። አሜን ይባላል። አይጠፋም። እግዚአብሔር ተገለጠለትና ምን አለው? ቃል ሰጠው፣ ኪዳን ገባለት። ኪዳን ገባለት። የአባቴ አብርሃም አምላክ እኔ ነኝ፣ የይስሐቅም አምላክ እኔ ነኝ። ይህችን የተኛህባትን ምድር፣ ድንጋይ ተንተርሰህ የተኛህባትን ምድር ላንተና ለዘርህ እሰጣለሁ። ዘርህ እንደ አሸዋ ይሆናል፣ በምዕራብ በኩል በሰሜን በደቡብ ትስፋፋለህ አለው። አሁን ስሙኝ በደንብ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ ነው፣ እነሆ እኔም ካንተ ጋር ነኝ አለው። እግዚአብሔር ተገልጦለት አለው። ይሄ የሞትን ድምፅ ሰምቶ ከቤቱ በርግጎ ለወጣ ሰው ነው እግዚአብሔር የሚናገረው። ይሄ ከፊት ለፊቱ የሚጠብቀው የህይወት አይነት ምን እንደሆነ ለማያቅ ሰው፣ በእናቱ ምክር ብቻ ከቤት ወጥቶ የማያቅ ሰው፣ ውጩን የማያቅ ሰው እግዚአብሔር ተገልጦለት ዘርህን እንደ ምድር አሸዋ አበዛለሁ እያለው ነው። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ አለ አለ። እኔ ግን አላወቅኩም ነበር አለ። ይህ ስፍራ የእግዚአብሔር ቤት ነው አለ። የሰማይ ደጅ ነው አለ። ያዕቆብም ተንተርሶ የነበረውን ድንጋይ ሐውልት አድርጎ አቆመ፣ በላዩም ዘይትን አፈሰሰ፣ ስዕለትም ተሳለ። እዚህ ጋር የሚገርመኝ ነገር አለ። ስዕለትም ተሳለ። የተሳለውም ስዕለት ምንድን ነው የሚለው? እግዚአብሔር ከኔ ጋራ ቢሆን፣ if ነው። እግዚአብሔር ከእሱ ጋር ግን እኮ አለ። አንዳንድ ሰዎች እግዚአብሔር ከነሱ ጋር ሆኖ እግዚአብሔር ከነሱ ጋር እንደሌለ ነው የሚኖሩት። እግዚአብሔር ከኔ ጋር ቢሆን፣ already እኮ እግዚአብሔር ካንተ ጋር ነኝ ብሎታል። በሚሄድበት በዚህ መንገድ ቢጠብቀኝ if፣ የምበላውን እንጀራ ቢሰጠኝ if፣ የምለብሰው ልብስ ቢሰጠኝ if፣ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላክ ይሆንልኛል ብሎ ተሳለ። Okay፣ ይህንን ከነገርኳችሁ ይሄ ብቻ አይደለም። ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል ብሎ ተሳለ። እንግዲህ አሁን የምነግራችሁ ነገር highlight ኡን የሰጠኋችሁ ወደ መልእክቴ ተንደርድሬ የገባሁ ነው። ያዕቆብ አሁን ከቤቱ ወጥቶ እግዚአብሔርም ኪዳን ገብቶለት እሱም ስለት ተስሎ በእንደዚህ አይነት ሁኔታ ከቤቴል ወደ ካራን ሄደ። አሁን በዘፍጥረት 35 ላይ እግዚአብሔር እንደገና ወደ ቤቴል እንዲመለስ እየነገረው ነው። እዚህ ላይ ማየት የሚገባን ነገር ያዕቆብ መጀመሪያ እግዚአብሔር ከአባቱ ቤት ወጥቶ ድንጋይ ተንተርሶ በተገለጠለት ጊዜ፣ በዚያን ጊዜ ከወጣበት ጊዜ ጀምሮ አሁን ዘፍጥረት 35 ቁጥር 1 ላይ እንደገና ወደ ቤቴል ተመለስ በሚለው መካከል 30 ዓመት አለ። እግዚአብሔር አስቀድሞ እባርክሃለሁ፣ ዘርህን እንደ አሸዋ አበዛለሁ፣ ይህቺ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ ካለው በኋላ እንደገና በዘፍጥረት 35 ቁጥር 1 ላይ ወደ ቤቴል ውጣ ባለው መካከል የ30 ዓመት ጊዜ አለ። ዘፍጥረት 35:1 ላንብብላችሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህም ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። እንግዲህ ይሄ ነው ዛሬ የምናገርበት ቁጥር። እንግዲህ ያዕቆብ በእንደዚህ አይነት ሁኔታ የወጣ ሰው ነው። አሁን ከ30 ዓመት በኋላ እግዚአብሔር መጀመሪያ በቤቴል ከተናገረው ከ30 ዓመት በኋላ በድጋሚ ወደ ቤቴል ተመለስ ሲለው እንመለከታለን። ቤቴል አሁን ያለው ያዕቆብ ይሄ ቃል ሲመጣለት የት ነው? ሴኬም የሚባል ቦታ ነው ያለው። ሴኬም የሚባል ቦታ ላይ ያለ ነው ይሄ ቃል ይመጣለት። ቤቴል እንደነኚህ ሁለት speaker ኦች ቤቴል ከሴኬም ብዙ አይርቅም። ወደ ወደ 28 miles ያህል ነው የሚርቀው። ሴኬም ይሄው፣ ቤቴል ይሄው፣ ብዙ ርቀት የለውም። ያዕቆብ በሴኬም ነው የሚኖረው። እግዚአብሔር ወደ ቤቴል ነው ተመለስ የሚለው። በሴኬም መሰዊያን ሰርቷል። ምንድን ነው የሚያሳየን? ይሄ ሰው አሁንም ሃይማኖታዊ ስርዓትን እየፈጸመ እንደሆነ፣ አሁንም መሰዊያ ሰርቶ መስዋዕትን እያቀረበ እንደሆነ ያስረዳናል። ይሄ ያዕቆብ በሴኬም እየኖረ ከቤቴል ብዙ ባይርቅም ያዕቆብ ግን ከቤቴል አምላክ ከእግዚአብሔር እጅግ በጣም የራቀ ሰው ነበር። በጣም የሚገርም ነው። ሴኬም ውስጥ እያለ ብዙ crisis ደርሶበታል። ልጁ ተደፍራለች። ዲና የምትባለው ልጁ፣ ታሪኩን ስለምታውቁ ዝም ብዬ ገረፍ እያደረኩ ነው የምነግራችሁ። ልጁ ተደፍራለች። በልጁ ምክንያት ቤተሰቡ ውርደት ውስጥ ገብቷል። እንዳውም ከከነዓናውያን ጋር deal እያደረጉ፣ ውል እየገቡ ወደ ኪዳኑ ሕዝብ እንዲገቡ እነኚህ ከነዓናውያን እያረጉ እንደሆነ ቃሉ ይነግረናል። ከእግዚአብሔር ሐሳብና ፈቃድ ቤተሰቡ totally ፈቀቅ ብሏል። ይሄ ማለት ያዕቆብ እግዚአብሔር ባልወደደው መንገድ፣ እግዚአብሔር ባልፈቀደው መንገድ፣ እግዚአብሔር ባላለለት መንገድ እየሄደ እንደሆነ እንመለከታለን። ሴኬም ነው ያለው። ቤቴልም ቅርብ ናት። ሴኬም ቤቴል ለሴኬም ቅርብ ቢሆንም ያዕቆብ ግን ከቤቴል አምላክ ከእግዚአብሔር ዘንድ እጅግ በጣም ርቆ ነበር። ከሐሳቡ ከፈቃዱ ርቆ ነበር። ስትመለከቱ ዘፍጥረት 34ን ስትመለከቱ በሴኬም የደረሰበትን totally crisis ትመለከታላችሁ። የሚገርመው ነገር ከመጽሐፍ ቅዱሳችን አንዳንድ ምዕራፎች ውስጥ አስገራሚው ምዕራፍ ዘፍጥረት 34 ነው። የእግዚአብሔር ስም የለበትም። ምን ማለት ነው ይሄ? Totally በሴኬም እግዚአብሔር አልነበረም። ዘፍጥረት 35 ላይ የእግዚአብሔር ስም ከ10 ጊዜ በላይ ተጠርቷል። ዘፍጥረት 34 ላይ የእግዚአብሔር ስም አልነበረም። ይሄ ማለት እግዚአብሔር በ omnipresent character ኡ የለም ማለት ሳይሆን በያዕቆብ አካሄድ፣ በያዕቆብ ሁኔታ፣ በያዕቆብ ቤተሰብ፣ በያዕቆብ የግል ፈቃድ ውስጥ እግዚአብሔር የለም። ሴኬም ውስጥ እንዲኖር ፈጽሞ የእግዚአብሔር ፈቃድ አልነበረም። እግዚአብሔር በሌለበት ቦታ ይሰዋል። ሰው እግዚአብሔር በሌለበት ቦታ ሊዘምር ይችላል። ልንገራችሁ፣ ስሙኝ። ሰው የተለያዩ ውጫዊ መስዋዕቶችንና የተለያዩ መስዋዕቶችን ሊያቀርብ ይችላል። ለመዝሙር፣ ለስብከት፣ ለቤተ ክርስቲያን ቅርብ ነህ ማለት ለእግዚአብሔር ቅርብ ነህ ማለት ግን አይደለም። ለመድረክ ቅርብ ነህ ማለት ለእግዚአብሔር ቅርብ ነህ ማለት አይደለም። ለታዋቂ ሰዎች ቅርብ ነህ ማለት ለእግዚአብሔር ቅርብ ነህ ማለት አይደለም። ለነቢያት ቅርብ ነህ ማለት ለእግዚአብሔር ቅርብ ነህ ማለት አይደለም። ያዕቆብ ለቤቴል ቅርብ ነው። በጣም ቅርብ ነው ለቤቴል። ከዚህ ሻሸመኔ ያህል ነው፣ ቅርብ ነው። ለሰራዊት ጌታ ለእግዚአብሔር ግን ሩቅ ነው። ትዝ ይላችሁ እንደሆነ እኔ የቤቴል አምላክ ነኝ ብሎት ነበር። ለቤቴል ቅርብ መሆን ለቤቴል አምላክ ቅርብ መሆን ማለት አይደለም። እኔ የቤቴል አምላክ ነኝ ብሎት ነበር። ስለዚህ ስትመለከቱ በሴኬም ውስጥ crisis ውስጥ እያለ ነው ዘፍጥረት 35 ላይ እግዚአብሔር ወደ ቤቴል ተመለስ ያለው። ምን ማለት ነው ወደ ቤቴል ተመለስ ማለት? አንድ አምስት ስድስት ነጥቦች ነግሬያችሁ ጨርሳለሁ። ምን ማለት ነው ወደ ቤቴል ተመለስ ማለት? ወደ ቤቴል ተመለስ ማለት የመጀመሪያው ወደ እግዚአብሔር ተመለስ ማለት ነው። ወደ ቤቴል መመለስ ማለት ወደ እግዚአብሔር ወደ ራሱ መመለስ ማለት ነው። ወደ አገልግሎት መመለስ ማለት አይደለም። ወደ ዝማሬ መመለስ ማለት አይደለም። ወደ ልዩ ልዩ ስርዓቶች መመለስ ማለት አይደለም። ወደ እግዚአብሔር ወደ ራሱ መመለስ ማለት ነው። ወደ ቤቴል መመለስ ማለት ወደ እግዚአብሔር። ዛሬ ልነግራችሁ የምፈልገው ያዕቆብ እጅግ በጣም ፈርዖን ፊት ቀርቦ በነበረበት ጊዜ የተናገረው ነገር አይረሳኝም። የእድሜ ቁጥር ስንት ነው ባለው ጊዜ የእድሜ ቁጥርማ ትንሽ ነው፣ 130 ያህል ነው፣ ጥቂትም ክፉም ሆኑብኝ ይላል። ይሄ ሰው የኪዳን ሰው ሆኖ ለምንድን ነው መከራና ክፋትን እየጠገበ የኖረው? የእግዚአብሔር ፈቃድ ስለሆነ ነው? አይደለም። ይሄ ሰው መከራ የበዛበት ለምንድን ነው የሚለውን መልስ እዚህ ውስጥ እናገኛለን። አንደኛ ወደ ቤቴል መመለስ ማለት ወደ እግዚአብሔር መመለስ ማለት ነው። By the way እግዚአብሔር በሌለበት ቦታ የኖረ ሰው ነው። እግዚአብሔር አንዳንድ ቦታ ላይ ብንዘምርም ብንሰዋም የለም። የእግዚአብሔር ቃል በኢሳይያስ 47 ላይ ምንድን ነው የሚለው? እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር የማይገኝበት ጊዜና ቦታ አለ። ብዙ ሰዎች ለቤተ ክርስቲያን ቅርብ ሊሆኑ ይችላሉ። ለሃይማኖት ቅርብ ሊሆኑ ይችላሉ። ብዙ ሰዎች ቅድም እንደነገርኳችሁ ለብዙ ጉዳዮች ቅርብ ሊሆኑ ይችላሉ። ነገር ግን በእግዚአብሔር ሚዛን ላይ ሲቀመጡ ከእግዚአብሔር እጅግ በጣም የራቁ ሰዎች ብዙ ናቸው። ያዕቆብ ኪዳን አለው። የአብርሃም የይስሐቅ ልጅ ነው። እንዳውም በብሉይ ኪዳን የብሉይ ኪዳን pillar ከሚባሉት አባቶች patriarchs ውስጥ አንዱ ነው። ያዕቆብ ከእግዚአብሔር ርቆ የሚኖር ሰው ነበር። ቅድም እንደነገርኳችሁ ግን ጥሩ ጥሩ መሻቶች አሉት፣ ጥሩ ጥሩ ፍላጎቶች አሉት፣ ጥሩ ጥሩ ንግግር አለው፣ ጥሩ ነገር ያስባል፣ ጥሩ ነገር ያልማል። የእግዚአብሔር ፈቃድና የያዕቆብ ፈቃድ ግን እጅግ በጣም ተለያይተዋል። ከእግዚአብሔር ርቋል። እዚህ ላይ ልነግራችሁ የምፈልገው ብዙ ሰዎች አጥብቄ ልነግራችሁ የምፈልገው ለቤተ ክርስቲያን ቅርብ ናችሁ ማለት ለእግዚአብሔር ቅርብ ናችሁ ማለት አይደለም። ይህን ነገር በደንብ እንድትሰሙ ይፈልጋል። Choir ውስጥ አለህ ማለት ለእግዚአብሔር ቅርብ ነህ ማለት አይደለም። አሳፍ ይገርመኛል። አቤቱ ለምን ርቀህ ቆምክ ይላል። አንዳንድ ጊዜ እግዚአብሔር ርቆ ይቆማል። ለምንድን ነው እግዚአብሔር የማይገኘው ብትሉ ቅድም እንደነገርኳችሁ በ omnipresent ባህሪው he is everywhere፣ ነገር ግን ኃጢአት ባለበት ቦታ የለም። አድመኝነት ባለበት ቦታ የለም። ቡድንተኝነት ባለበት ቦታ የለም። ክፋት የኢሳይያስን መጽሐፍ ላንብብላችሁ 55:6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ። አሁን የመጀመሪያው ወደ ቤቴል መመለስ ማለት ወደ እግዚአብሔር መመለስ ነው። ያዕቆብ እግዚአብሔር የፈለገው ወደ ቤቴል ተመለስ ሲለው ወደ ራሱ ወደ እግዚአብሔር እንዲመለስ ነው። ሃሌሉያ! ሰው ወደ እግዚአብሔር ከተመለሰ ሌሎቹን ነገሮች ለማድረግ አይከብደውም። ወደ እግዚአብሔር ለመመለስ ክፉ ሰው ሐሳቡን፣ ክፉ ሰው ክፋቱን ይተውና ወደ እግዚአብሔር ይመለስ፣ የዛን ጊዜ እግዚአብሔር ይገኛል ነው የሚለው ኢሳይያስ።
እግዚአብሔር በማይገኝበት ቦታ መዘመር፣ እግዚአብሔር በማይገኝበት ቦታ መጮህ ትርፉ ድካም ነው። ትርፉ ድካም፣ ትርፉ መባከን ነው። አሁን እፈራለሁ እኔ። ስሙኝ በደንብ፣ ስሙኝ በደንብ። እግዚአብሔር እየተናገረ እንደሆነ ይሰማኛል። ስሙኝ በደንብ። ሁል ጊዜ እግዚአብሔር የመገኘቱን ሚስጥር በመንፈሳችሁ መረዳት አለባችሁ። እግዚአብሔር ከኔ ህይወት አንጻር አለ ወይ? ከኔ ህይወት አንጻር አለ ወይ? በኔ ህይወት ውስጥ ኃጢአት እያለ፣ በኔ ህይወት ውስጥ የኃጢአት ልምምድ እያለ፣ በኔ ህይወት ውስጥ ክፋት እያለ፣ በኔ ህይወት ውስጥ ተንኮል እያለ፣ ዘረኝነት እያለ እግዚአብሔር ከኔ ጋር አለ ወይ ብለን መልስ መስጠት አለብን። እግዚአብሔር እነኚህ ነገሮች ባሉበት ቦታ የለም። Period. The Bible says so. በቃ እግዚአብሔር በሚገኝበት ጊዜ ፈልጉት ይላል። ሴኬም ውስጥ እግዚአብሔር አልነበረም። የያዕቆብ ቤተሰቦች በሚወስዱት measure ውስጥ እግዚአብሔር አልነበረም። የእግዚአብሔር ስም እንኳን አልተጠቀሰም። ያዕቆብ የሚገርማችሁ ነገር በዘፍጥረት 31 ቁጥር 3 እና በዘፍጥረት 31 ቁጥር 13 ሁለት ጊዜ ተመለስ ብሎት ነበረ። ይሄ ዘፍጥረት 35ኛው ምዕራፍ ላይ ሶስተኛ ጊዜው ነው እግዚአብሔር ሲናገር። ሁለት ጊዜ ተናግሮት respond አልሰጠም። ሌላ 10 ዓመት ቆይቷል እግዚአብሔር ከተናገረው በኋላ። አይገርምም? ዘፍጥረት 31:3 ላይ አንብቡ። ዘፍጥረት 31:13 ላይ አንብቡ። ተመለስ ብሎት ነበረ፣ አልሰማም። በኋላ እነግራችኋለሁ ይሄንን። Respond አልሰጠም። 10 ዓመት በሴኬም ተሟሙቆ ኖሯል። 10 years እግዚአብሔር በሌለበት ቦታ። አንዳንድ ጊዜ ረጅም ዘመን እግዚአብሔር ከኛ ጋር ሳይሆን አስራት ልንሰጥ እንችላለን፣ ልንዘምር እንችላለን። ትልቁ ነገር የኛ አስራት መስጠት ሳይሆን እግዚአብሔር ከኛ ጋር አለ ወይ? ሁል ጊዜ Bible ላይ ስትመለከቱ እግዚአብሔር ለጠራቸው ሰዎች ትልቁ guarantee የሚሰጣቸው እኔ ካንተ ጋራ ነኝ የሚለውን ቃል ነው የሚናገረው። ስትመለከቱ እኔ ካንተ ጋራ ነኝ፣ ይሄ ነው ዋስትናችን። ሃሌሉያ! ለብዙ ቅዱሳን እግዚአብሔር ለጠራቸው እና እግዚአብሔር ለሚገለገልባቸው ኪዳን ለሰጣቸው ሰዎች ሁል ጊዜ በመጀመሪያ ይገለጥላቸውና እኔ ካንተ ጋር ነኝ ይላቸዋል። ነቢያትን ተመልከቱ። ስለዚህ እግዚአብሔር በሌለበት ቦታ፣ እግዚአብሔር በሌለበት ቦታ አያኑረን። አሜን በሉ። በዚች ቤተ ክርስቲያን ውስጥ እውነት እግዚአብሔር አለ፣ አለ እግዚአብሔር። በእያንዳንዳችን ህይወት ውስጥ እግዚአብሔር አለ። ይሄንን ከህይወታችን ማንነት ጋር ማነጻጸር አለብን። በያዕቆብ ቤተሰብ ውስጥ እየተደረገ ባለው፣ በሴኬም እየተደረገ ባለው ነገር ውስጥ ግን እግዚአብሔር አልነበረም። ስለዚህ ነቢያትም nation ለሆነችው ለእስራኤል መልእክት ሲያመጡ ኑ ወደ እግዚአብሔር እንመለስ ነው ያሉት። ዛሬ የኢትዮጵያ ቤተ ክርስቲያን፣ ዛሬ የኢትዮጵያ አማኞች ወደ እግዚአብሔር መመለስ ይሁንልን። አሜን በሉ። ወደ እግዚአብሔር እንመለስ። በመመለስ ታርፋላችሁ ነው የሚለው የእግዚአብሔር ቃል። በመመለስ ነው እረፍት ያለው። በመዘመር፣ ልዩ ልዩ ስርዓቶችን በመፈጸም እግዚአብሔርን የምናመልከው ቢሆንም በመመለስ ግን እረፍት አለ። ወደ እግዚአብሔር እንመለስ። ያዕቆብን ወደ ቤቴል ተመለስ ሲለው ወደ እኔ ተመለስ ማለቱ ነው። In another word። ክብር ለጌታ ይሁን። እንመለስ፣ እንመለስ ወደ እግዚአብሔር። በጣም ውስጤ የተሰማኝ ነው የምነግራችሁ። እንመለስ፣ ወደ እግዚአብሔር እንመለስ።
ስንመለስ ክፉ ሰው ክፋቱን ይተው፣ በደለኛ በደሉን ይተው። ከእግዚአብሔር ሐሳብ የሆኑትን ውጪ የሆኑትን ነገሮች እየጣልን ወደ እግዚአብሔር እንመለስ። ክብር ለጌታ ይሁን። ወደ እግዚአብሔር ወደ ቤቴል መመለስ ማለት የመጀመሪያው ወደ እግዚአብሔር መመለስ ነው። ወደ ቤቴል መመለስ ማለት ሁለተኛው እግዚአብሔርን ወደ መስማት መመለስ ማለት ነው። እግዚአብሔርን ወደ መስማት መመለስ ማለት ነው። ቅድም እንደነገርኳችሁ በዘፍጥረት 31:3 እና በዘፍጥረት 31:13 ላይ እግዚአብሔር ሁለት ጊዜ እንዲመለስ ነግሮት ነበረ። ከዛ በኋላ እግዚአብሔር፣ እኔ ሁለት ነገር ይገርመኛል ከእግዚአብሔር፣ ነግሮት ለያዕቆብ 10 ዓመት ሙሉ ለነገረው ነገር respond ሳይሰጥ ጭራሽ እግዚአብሔር በማይፈልገው በሴኬም ከተማ ከሴኬም ሕዝብ ጋር አብሮ ይኖራል። የእግዚአብሔር ትዕግስቱ፣ አቤት የእግዚአብሔር ትዕግስቱ! ለምንድን ነው ያዕቆብ እግዚአብሔርን ለተናገረው ነገር respond መስጠት ያልቻለው ብዬ ስመለከት እግዚአብሔርን ያለመስማቱ ነው። እግዚአብሔርን ያለመስማቱ ነው። ያዕቆብ እስካሁን እግዚአብሔርን አይሰማም። እስካሁን እግዚአብሔርን አይሰማም። ሰው ልንገራችሁ፣ ሰው በደንብ ስሙኝ። እግዚአብሔርን መስማት ካቆመ አንደኛ ራሱን ይሰማል፣ ሁለተኛ ሰዎችን ይሰማል፣ ሶስተኛ ሰይጣንን ይሰማል። ሰው እግዚአብሔርን መስማት ካቆመ እነኚህን ሶስት አካላት ይሰማል። ያዕቆብ ፈጽሞ እግዚአብሔርን አልሰማም። እግዚአብሔርን ስለመስማት አንዳንድ ነገሮችን ልንገራችሁ። ሳኦል በአንደኛ ሳሙኤል ምዕራፍ 15 ላይ አማሌቅን እንዲያጠፋ እግዚአብሔር ተናግሮት ነበር አይደለም? የአማሌቅን ዝክር እንዲያጠፋ። ከዚያ በኋላ ሳኦል እግዚአብሔር የተናገረውን ነገር ሰምቷል። ሰምቶ ግን መተግበር አልፈለገም እና የተወሰኑትን አጥፋ የተባለውን ነገሮች አስቀርቶ ነበር። እና እግዚአብሔር ለምን ናቀው ስትሉ እግዚአብሔርን ስላልሰማ። እግዚአብሔርን አለመስማት በእግዚአብሔር መናቅን ያመጣል። Hey፣ እግዚአብሔርን አለመስማት በእግዚአብሔር መናቅን ያመጣል። አሁን ከያዕቆብ ሕይወት ውስጥ crisis ውስጥ የምንማራቸውን ነገሮች እንድንማር እፈልጋለሁ። ሁለት ጊዜ ተነግሮት አልሰማ። ሳኦል እንደዚሁ ነበር። ሁለት ጊዜ ነግሮት 10 ዓመት አለመስማቱ ሲገርመኝ የእግዚአብሔር ትዕግስት ደግሞ ይገርመኛል አብሮ። እግዚአብሔር እኮ ባህሪው እሱ ታጋሽ ነው ይላል። ክብር ለጌታ ይሁን። ባልሰማንበት ወራቶች እንኳን፣ እግዚአብሔርን ባልሰማንበት ጊዜያቶች፣ ወራቶች እንኳን እግዚአብሔር ምሕረቱን ከኛ አላራቅም። ሁሁ አላራቅም። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። እግዚአብሔርን በመስማት ነው ሰው ከመከራ የሚያርፈው። ያዕቆብ ከመከራ ወደ መከራ ነው የገባው። አላረፈም ከመከራ። የሕይወቴ ዘመኖች ጥቂትም ክፉም ናቸው አለ። መከራ ይበዛባቸዋል አለ። አንዱ የያዕቆብ መከራ እግዚአብሔርን አለመስማቱ ነው። ስለዚህ እግዚአብሔርን እንድንሰማ እግዚአብሔር ይርዳን። እግዚአብሔርን እንድንሰማው ይፈልጋል። እግዚአብሔር ምን ይፈልጋል ከኔ ብትሉ፣ እግዚአብሔር ከሱ የሚፈልገው ነገር እንድንሰማው ነው። በመስማት ህይወት ውስጥ ያሉትን አንድ 10 ችግሮች ዝም ብዬ ልንገራችሁ። በመስማት ህይወት ውስጥ ያሉ 10 ችግሮች፣ አንደኛው አለመስማት ነው። አቤት፣ ምንድን ነው አንደኛው? አለመስማት። ሁለተኛው በትክክል አለመስማት ነው።
ከዚህ በፊት ነግሬያችኋለሁ። እኔ ተልኬ ስሄድ ጨው ግዛ ተብዬ ስኳር ገዝቼ የመጣሁበት ጊዜ አለ። ሰምቻለሁ፣ ግን በትክክል አልሰማሁም። ብዙ ሰው ሰምቷል፣ ግን በትክክል አልሰማም። ሁለተኛው ችግር በትክክል አለመስማት ነው። ሶስተኛው ለመስማት አለመፈለግ ነው። ይሄም ራሱን የቻለ ሌላ ችግር ነው፣ ለመስማት አለመፈለግ ነው። አራተኛው ሰምቶ በጊዜው ምላሽ አለመስጠት። አሁን የያዕቆብ ችግር ይሄኛው ይመስለኛል፣ ሰምቶ በጊዜው ምላሽ ያለመስጠት። አምስተኛው ሰምቶ መርሳት። ስንቱ ሰው ሰምቷል ግን ረስቶታል። ስድስተኛው ሰምቶ ቸል ማለት። ሰባተኛዋ ደስ ትለኛለች በጣም። ሰባተኛዋ ሳይሰሙ እንደ ሰማ ሰው act ማድረግ። Yeah፣ አዎ፣ አዎ፣ ልክ ነው፣ አዎ፣ ትክክል ነው፣ አዎ፣ yeah፣ አዎ፣ አዎ፣ yes፣ አዎ፣ ልክ ነው። ምንም እኮ አልሰማም፣ ምንም እኮ አልሰማም። ሳይሰሙ እንደ ሰማ ሰው act ማድረግ። ስምንተኛው በሰሙት ላይ መጨመር። ቅመም ሰምቶ ከሆነ ቅመማ ቅመም ይላል። በሰሙት ላይ መጨመር። ዘጠነኛው ከሰሙት ላይ መቀነስ። ያው የመስማት ችግሮች ናቸው እነኚህ ሁሉ፣ ከመስማት ጋር የተያያዙ ችግሮች ናቸው። ከሰሙት ላይ መቀነስ። 10ኛው ተቃራኒውን መስማት። ቀይ ሰምቶ ከሆነ ጥቁር፣ ተቃራኒውን መስማት። ስለዚህ እግዚአብሔር እንድንሰማው ይፈልጋል። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 በምኑ ታነብልኛለህ? አንደኛ ሳሙኤል ምዕራፍ 15 ቁጥር 22።
ሳሙኤልም
ስሙ፣ ሳሙኤልም
በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው
በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው
እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን?
እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን?
እነሆ መታዘዝ ከመስዋዕት
እነሆ መታዘዝ ከመስዋዕት
ማዳመጥም የአውራን በግ ስብ ከማቅረብ ይበልጣል።
ማዳመጥም የአውራን በግ ስብ ከማቅረብ እግዚአብሔር እንድንሰማው ይፈልጋል።
ይበልጣል።
የያዕቆብ ትልቁ ችግሩ ሰምቶ respond መስጠት አልቻለም። ስለዚህ ጉዳይ በኋላ እነግራችኋለሁ። ስለዚህ ሁለተኛው ወደ ቤቴል መመለስ ማለት እግዚአብሔር ወደ ነገረን መመለስ ማለት ነው። እግዚአብሔር ወደ መስማት መመለስ ማለት ነው። ሶስተኛው ወደ ቤቴል መመለስ ማለት ወደ ተሳልነው መመለስ ማለት ነው። ተስሎ ነው ከቤቴል የወጣው። ወደ ተሳልነው መመለስ ማለት ነው። ያዕቆብ እግዚአብሔር ኪዳን ከገባለት በኋላ ምንድን ነበረ ያለው እግዚአብሔር? ያዕቆብ ሲጸልይ የምበላውን ብትሰጠኝ፣ የምለብሰውን ብትሰጠኝ፣ ወደ ሀገሬ በሰላም ብትመልሰኝ፣ ይሄ ብቻ ነው ያለው ነው። ይሄም በሱ ጥፋት ነው። ሌላውን በሙሉ እግዚአብሔር ፈጽሞለታል። እንደውም መጽሐፍ ሲናገር ያም ሰው እጅግ ባለጠጋ ሆነ ይላል። እጅግ ምን ሆነ? ባለጠጋ ሆነ ይላል ያዕቆብ። ነገር ግን እግዚአብሔር ያለውን ሁሉ ፈጽሞለታል። ያዕቆብ ግን የተሳለውን ረስቷል። የተሳለውን ረስቷል። ምን አለ ሲሳል? ምንድን ነበር ያለው? በዚህ ስፍራ የእግዚአብሔር ቤት ይሆናል አለ። ሐውልት የተከለበትን ስፍራ የእግዚአብሔር ቤት ይሰራል ማለቱ ነው። በዚህ ስፍራ። ሌላው ደግሞ ካለኝ ከአስሩ አንዱን እሰጣለሁ አለ። ይሄ ሁሉ ተረስቷል። ያዕቆብ ግን ምን ሆኗል? እግዚአብሔር ያለውን ፈጽሞለታል። እግዚአብሔር ያለውን ሲፈጽምላችሁ ለምትጠፉ ሰዎች መልእክት አለኝ። ያዕቆብ ከእግዚአብሔር የጎደለበት አንድም ነገር የለም። ባለጠጋ ሆኗል። የሁለት ክፍል ሰራዊት ሆኗል። ነገር ግን ገና ከ30 ዓመት በፊት የተሳለውን ስለት totally ረስቶታል።
ስለዚህ ወደ ቤቴል መመለስ ማለት ወደ ተሳልነው ጉዳይ መመለስ ማለት ነው። ሃሌሉያ! እስቲ አሜን በሉ። ከሰጠኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ነበረ። ያዕቆብ እኮ ባለጠጋ ሰው ነው። ብዙ ሺህ ባሮች፣ ቤት የተወለዱ ባሮች፣ ከውጭ የመጡ ባሮች፣ ብዙ ሺህ ግመሎች፣ ብዙ ሺህ ከብቶች፣ እንስት ወንዶች አህዮች፣ እንስት አህዮች፣ ብዙ ሺህ በግና ፍየል ያለው ሰው ነው። ለእግዚአብሔር ስለቱን ተስሎ 30 ዓመት ከመቆየቱ የተነሳ ረስቶታል። ወገኖቼ፣ ያዕቆብ ረስቶታል ማለት እግዚአብሔር ረስቶታል ማለት አይደለም። የተሳላችሁትን ነገር፣ ለእግዚአብሔር ይሆናል ያላችሁትን ነገር ከጊዜ ጀምሮ፣ ከገንዘብ ጀምሮ፣ ከ material ጀምሮ፣ ከእያንዳንዱ ነገር ጀምሮ ለእግዚአብሔር የተሳላችሁትን ነገር በእግዚአብሔር ፊት ይዛችሁ ቅረቡ። ለእግዚአብሔር ይዛችሁ ቅረቡ። ወደ ቤቴል መመለስ ማለት ወደ ተሳልከው መመለስ ማለት ነው። እግዚአብሔር አሳሰበው፣ ሂድ ስለት ተስለሃል ቤቴል፣ ሂድ ፈጽመው ማለቱ ነው። ስለት ተስለሃል፣ ከ30 ዓመት በፊት ስለት ተስለሃል። ስለት ምን ይላል መክብብ መጽሐፍ ላይ? እስቲ መክብብ ምዕራፍ 5 ቁጥር 4 አንብብልኝ። በምኑ መክብብ 5:4 ስሙኝ በደንብ አሁን። መክብብ
ለእግዚአብሔር ስእለትን በተሳልክ ጊዜ።
ለእግዚአብሔር ስለት by the way ለቤተ ክርስቲያን አይደለም። አንዳንድ ሰው ለቤተ ክርስቲያን ይመስለዋል። ለቤተ ክርስቲያን አይደለም፣ ለእግዚአብሔር ነው። ለእግዚአብሔር ስእለትን በተሳልክ ጊዜ
ለመፈጸም አትዘግይ።
ለመፈጸም አትዘግይ። ያዕቆብ ስንት ዓመት ዘገየ? 30፣ 30 ዓመት። 30 ዓመት almost የአንድ ወጣት እድሜ ነው። 30 ዓመት ሙሉ before 30 years የተሳለውን ስለት ዛሬም አልፈጸመም። እሺ።
በሰነፎች ደስ አይለውምና ስእለትህን ፈጽም።
በሰነፎች ደስ አይለውምና ስእለትህን ፈጽም። ስእለትን የማይፈጽም ሰው በመጽሐፍ ቅዱስ አጠራር ምን ተብሎ ይጠራል? ሰነፍ።
ስእለት ተስሎ ካለመፈጸም አለመሳል ይሻላል።
አዎ፣ ስእለት ተስሎ ካለመፈጸም አለመሳል ይሻላል። እቺ እኛን ትነካናለች። ስእለት ተስሎ ካለመፈጸም አለመሳል ይሻላል። ወንድምህን ምን ማለት ነው መሰላችሁ? በሌላ አነጋገር ወንድምህን እወድሃለሁ ብለህ ከመጥላት አለመውደድ ይሻላል። አይሻልም? መጀመሪያውኑ አለመውደድ ይሻላል። እወድሃለሁ ከልዬ ምናምን ብለን ከዚያ በኋላ በጥላቻና በምናምን የምንገልጽ ሰዎች፣ በጥላቻ በልዩ ልዩ act የምንገልጽ ሰዎች፣ ወንድምህን ወድሃለሁ ብለህ በፌስቡክ፣ ወድሃለሁ ብለህ በብዙ ጉዳይ፣ በቁልምጫ ስም የ ብለህ ጨምረህ ሁሉ ወድሃለሁ ብለህ ተናግረህ ጥላቻን የምታንጸባርቅ ከሆነ መጀመሪያውኑ ባትወድ ይሻል ነበር። እንደዚህ እንደማለት ነው፣ በቃ በሌላ አነጋገር። ስለዚህ የተሳላችሁትን ስለት ፈጽሙ። ወደ ቤቴል መመለስ ማለት ሶስተኛው ምንድን ነው አልኳችሁ? ወደ ተሳልነው ነገር መመለስ ማለት ነው። እግዚአብሔር የተሳልነውን ስንፈጽም እጅግ በጣም ደስ ይሰኛል። ይኸው ያዕቆብ 30 ዓመት ቢሞላውም ተስሎ ነበር። እግዚአብሔር ወደ ቤቴል ተመለስ ሲለው ዘፍጥረት 35 ላይ ስለቱን እያስታወሰው ነው፣ እያስታወሰው ነው፣ recall እያደረገው ነው። ስለዚህ ይሄንን ነገር ዛሬም ላለነው አማኞች በጣም አስፈላጊና እውነተኛ ጉዳይ ነው። ወደ ተሳልነው ነገር ልንመለስ ይገባናል። አራተኛው ወደ ቤቴል መመለስ ማለት ወደ መሰዊያችን መመለስ ማለት ነው። እግዚአብሔርም ያዕቆብን አለው፣ ወደ ቤቴል ውጣ፣ በዚያም መሰዊያን አድርግ አለው። በአዲሱ መደበኛ ትርጉም ምንድን ነው የሚለው? መሰዊያን ስራ ነው የሚለው። ወደ ቤቴል ውጣ፣ በዚያም መሰዊያን አድርግ። ለነገሩ ይሄ ሰው በሴኬም ውስጥ መሰዊያ አድርጎ ነበረ። ኤል ኤሎሄ እስራኤል የሚል መጠሪያ የሰጠውን መሰዊያ ታስታውሳላችሁ። ነገር ግን እግዚአብሔር በሌለበትና በማይከብርበት ሁኔታ ውስጥ ሆኖ ነው መሰዊያን ያደረገው። በመሰረቱ እግዚአብሔር በማይከብርበት ሁኔታ ውስጥ የምናቀርበው መሰዊያና መስዋዕት ተቀባይነት የለውም በእግዚአብሔር ፊት።
ሁሉም መስዋዕት ተቀባይነት አለው ብላችሁ እንዳታስቡ። ቆንጆ ስም ነው የሰጠው፣ ኤል ኤሎሄ እስራኤል፣ የእስራኤል አምላክ ማለት ነው። ግን በእግዚአብሔር ዘንድ ተቀባይነት የሌለው መስዋዕት መሰዊያ ነበር። ምክንያቱም እዚያ እግዚአብሔር በማይከብርበት ቦታ፣ ምሳሌ ልስጣችሁ። እስራኤላውያን በግብፅ ምድር ሆነው ይሰው ነበር እንዴ? ይሰው ነበር? አይሰውም። ለምን? እዛ እግዚአብሔር በማይከብርበት ሕዝብ መካከል ሆነው መስዋዕታቸውን ስለማይቀበል that's why ያወጣቸው። ውጡ ያለው ለዚህ ነው። ይሰዋልኝ ዘንድ ሕዝቤን ልቀቅ ነው ያለው። እግዚአብሔር በማይከብርበት situation እና ቦታ ላይ የሚቀርብን መስዋዕት እግዚአብሔር አይቀበልም፣ ይጸየፈዋል። ስለዚህ ከሴኬም መሰዊያ ይልቅ እግዚአብሔር ያዕቆብ እንዲሰዋለት የፈለገው የት ነው? ቤቴል። ወደ ቤቴል መመለስ ማለት ወደ እውነተኛው አምልኮ መመለስ ማለት ነው። ወደ እውነተኛው መስዋዕት መመለስ ማለት ነው። በዛ ላይ ደግሞ እግዚአብሔር መሰዊያን አድርግ ማለት፣ መሰዊያን ስራ ማለት፣ እግዚአብሔር ባልተዘጋጀና ባልተሰራ መሰዊያ መስዋዕትን አይቀበልም። መጀመሪያ መስዋዕቱ መሰዊያው መዘጋጀት አለበት። በብሉይ ኪዳን እንደምታውቁት ብዙ አይነት የመሰዊያ አይነቶች አሉ። የድንጋይ መሰዊያ አለ፣ የጭቃ መሰዊያ አለ፣ የነሐስ መሰዊያ አለ። እግዚአብሔር በተለያየ መንገድ መሰዊያ እንዲሰሩ ነግሯቸዋል። እና በዚያ መሰዊያ ላይ ነው መስዋዕቱ የሚቀርበው። መሰዊያ ማለት ለእግዚአብሔር መስዋዕት የሚቀርብበት የተዘጋጀ ዕቃ ማለት ነው። God's table፣ የእግዚአብሔር ጠረጴዛ ማለት ነው። God's table፣ በቃ ይሄ የመሰዊያ ትርጉም ነው። እግዚአብሔር መስዋዕቱን የሚያይበት፣ መስዋዕቱን የሚቀበልበት ዕቃ ማለት ነው በብሉይ ኪዳን። እርግጥ አሁን በአዲስ ኪዳን ዕቃው የለም፣ መስዋዕቱም ተለውጧል። ስለዚህ እንደምታውቁት ዘሌዋውያንን እግዚአብሔር ሕግ አድርጎ ሲሰጣቸው ለእስራኤላውያን ምን ማለት ነው? ቅዱስ እግዚአብሔር ከተቀደሰ ሕዝብ የተቀደሰ መስዋዕት ይፈልጋል ማለት ነው። ዘሌዋውያን totally ይሄ ነው ትርጉሙ። ቅዱስ እግዚአብሔር ከተቀደሰ ሕዝብ የተቀደሰ መስዋዕት ይሻል። Period። ስለዚህ መስዋዕት ለማቅረብ መሰዊያን መስራት ይገባል። በአዲስ ኪዳን የምናቀርበው መስዋዕት ሶስት ነው በዋናነት። ዛሬ በግ፣ ፍየል፣ ዋኖስ ምናምን የምናቀርብበት ጊዜ አይደለም። ግን በዋናነት አንደኛው የህይወት መስዋዕት ነው። ሮሜ 12 ላይ ያለው እንግዲህ ወንድሞች ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ፣ የህይወት መስዋዕት፣ የማንነት መስዋዕት፣ የ commitment መስዋዕት፣ ራስን የመስጠት መስዋዕት። ይሄ ብዙ አማኝና ጴንጤ የሌለው ነው። Choir ለመዘመር commitment የለውም። ተገፍቶ ነው የሚመጣው። ወደ አንድ የአገልግሎት ህብረት ውስጥ ገብቶ ተገፍቶ እንደ መኪና ነው የሚመጣው። Commitment የለውም። ራሱን የሰጠ ሰው ቅስቀሳ አይፈልግም። ስሙኝ፣ ራሱን የሰጠ ሰው ለመብቱ አይታገልም። በብሉይ ኪዳን በጉ እዛ ነሐሱ መሰዊያ ላይ ይሄዳል። አንድ እግሩ በዚህ፣ አንድ እግሩ በዚህ፣ አንድ እግሩ በዚህ፣ አንድ እግሩ በዚህ ታሰርና ካህኑ ያርደዋል። ይሄ በግ ምን ሆኗል? ሞቷል። ከሞተ በኋላ መፈራገጥ አይችልም። አሁን እኮ እኛ ስላልሞትን ነው የምንፈራገጠው። ስላልሞትን እኮ ነው የራሳችንን መብት ለማስጠበቅ የምንታገለው። የሞተ ሰው ለራሱ መብት አይከራከርም። Because ሞቷል። ህይወታችሁን መስዋዕት አድርጋችሁ አምጡ ሲል የእግዚአብሔር ቃል full commitment ን ነው የሚያሳየው። ራስን ለእግዚአብሔር አሳልፎ መስጠት፣ ይሄ ነው መስዋዕት የመጀመሪያው። ሌላ እንዳትጠብቁ፣ ሽብሸባ በኋላ ነው የሚመጣው። እንዳትጠብቁ እሱን። መጀመሪያ committed፣ ራስን አሳልፎ ለእግዚአብሔር መስጠት። ሁለተኛው የምስጋና መስዋዕት ነው። ዕብራውያን 13:15 ላይ እስቲ አንብብልኝ።
የመጀመሪያው ሮሜ 12:1 ላይ ያለው ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና ሕያው ለእግዚአብሔርንም ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ። ሁለተኛው
እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት።
የምስጋናን መስዋዕት እናቅርብለት ይላል። ምስጋና የዕለት ተዕለት መስዋዕታችን ነው፣ የምናቀርበው ነው። ስለዚህ የምስጋና መስዋዕት የሌለው ሰው ምን ማለት ነው? እግዚአብሔር ምንም አላረገልኝም የሚል ሰው ነው። የእግዚአብሔር ቃል ደግሞ ምን ይላል? አድርገህልኛልና ለዘላለም አመሰግንሃለሁ። ያልተደረገለት ሰው ምስጋና ሊኖረው አይችልም። እኔ ግን እልፍ ነገር ተደርጎልኛል። እልፍ ነገር ተደርጎልኛል። እኔ እዚህ የቆምኩት ሰው እልፍ ነገር የተደረገልኝ ሰው ነኝ። ስለዚህ ምስጋና ያንስበታል ለጌታ። ስለዚህ ዘወትር የምስጋናን መስዋዕት የከንፈሮቻችሁን ፍሬ፣ ዝም ለምትሉ ሰዎች እግዚአብሔር መልእክት አለው። የከንፈሮቻችሁን ፍሬ ይላል። በከንፈሮቻችሁ እያንቀሳቀሳችሁ አድርገህልኛል ጌታ ሆይ በሉ ማለት ነው። በዝምታ መጥታችሁ በዝምታ የምትሄዱ ሰዎች እግዚአብሔር አንደበታችሁን ይክፈት። አድርገህልኛል ኢየሱስ ማለት ነው። የከንፈሮቻችንን ፍሬ፣ by the way፣ ሰው በልቡ የሌለውን ነገር ወደ ከንፈሩ አያመጣም። ሰው በልቡ ሞልቶ የተረፈውን ነገር በአፉ ይናገራል። በከንፈርህ አልተናገርክም ማለት በልብህም ምስጋና የለህም ማለት ነው። ስለዚህ አንተ ባዶ ነህ። እግዚአብሔር ልጁን ልኮ በመስቀል ላይ ላንተ ሰጥቶህ ሳለ አንተ አሁንም ባዶ ነህ። ስለዚህ የከንፈሮቻችንን መስዋዕት እናቅርብለት ይላል። ሶስተኛው ዕብራውያን 13 16 እዛው ቦታ ላይ ያለ ነው። 16ን፣ ቁጥር 16ን በዋናነት እነኝህን መስዋዕቶች ልናቀርብ ይገባናል። ያዕቆብን ወደ ቤቴል ተመለስ አለው። ወደ መስዋዕትህ ተመለስ አለው። ወደ መሰዊያህ ተመለስ አለው።
ነገር ግን መልካም ማድረግ
ነገር ግን መልካም ማድረግ
ለሌሎች ማካፈልን አትርሱ።
ለሌሎች ማካፈልን አንድ ላይ እናንብባት።
አትርሱ።
ለሌሎች በሉ።
ለሌሎች ማካፈልን አትርሱ።
ማካፈልን አትርሱ። አሁን በሚያንብብልኝ።
እንዲህ ያለው መስዋዕት
እንዲህ ያለውን መስዋዕት
እግዚአብሔርን ደስ ያሰኘዋልና።
እግዚአብሔርን ደስ ያሰኘዋል። የልግስና መስዋዕት። ወደ መሰዊያችሁ ተመለሱ። መስዋዕታችሁን የምታቀርቡበት ወደ መሰዊያችሁ ተመለሱ። የእስራኤል ሕዝብ አንድ ሰሞን መሰዊያውን አፍርሶ ነበረ። ኤልያስ ተነሳና ያንን መስዋዕት አደሰው ይላል። መሰዊያ የፈረሰባችሁ፣ መሰዊያችሁ ያረጀ፣ መሰዊያችሁ የዛገ የተበላሸ፣ ዛሬ መሰዊያችሁን እንድታድሱ በክርስቶስ ሆኜ እነግራችኋለሁ። ሃሌሉያ! መሰዊያችሁን አድሱ። ወደ ቤቴል መመለስ ማለት ወደ መሰዊያው መመለስ ማለት ነው። የመጨረሻውን ተናግሬ እጨርሳለሁ። አምስተኛውን፣ ወደ ቤቴል መመለስ ማለት ወደ ኪዳኑ መመለስ ማለት ነው። ወደ ኪዳኑ መመለስ ማለት ነው። እግዚአብሔር ወደ ነገረህ ተመለስ። ያዕቆብ ወደ ኪዳኑ ከኪዳኑ በጣም ርቋል። በመጀመሪያ እግዚአብሔር ለያዕቆብ ሲገለጥ የገባለት ቃል ኪዳን ነበር። ታውቃላችሁ፣ ቅድም አንብበነዋል። ኪዳኑ የተመሰረተው በራሱ በእግዚአብሔር ነው። ይህን በዘፍጥረት 28 ላይ ማየት ትችላላችሁ። ያዕቆብ ወደ እውነተኛውና ዘላለማዊ ኪዳን መመለስ ነበረበት። ብዙ ጊዜ ሰዎች እግዚአብሔር ኪዳን ገብቶልኛል ይላሉ። So እኔ የኪዳን ሰው ነኝ ይላሉ። ጥሩ ነው። ነገር ግን ኪዳን ከገባላችሁ፣ እግዚአብሔር የኪዳን ሰው ከሆናችሁ በኪዳኑ መሰረት መኖር አለባችሁ። ያዕቆብ ኪዳኑ የሚለውና እሱ የሚኖረው ኑሮ አልተመጣጠነም፣ አልተመጣጠነም። ያዕቆብ መከራ፣ ክፋት በዝቶብኛል እያለ ነው። Totally confused ነኝ እያለ ነው። ኪዳን ግን ተገብቶለታል። ስለዚህ እግዚአብሔር ወደ ኪዳኑ እንዲመለስ ነው ወደ ቤቴል ተመለስ ያለው፣ የነገረው እዛ ነው።
ሰዎች የኪዳን ሰው ነን ካላችሁ ኪዳኑ function የሚያደርገው ኪዳኑን የተቀበለው ሰው ለኪዳኑ የሚመጥን ህይወት ሲኖር። ልንገራችሁ፣ እግዚአብሔር አሁን ያዕቆብ ይሄን ያህል ዘመን የተንከራተተው የእግዚአብሔር ፍቃድ ስለሆነ አይደለም፣ አይደለም። ልንገራችሁ፣ ስሙኝ ቀና ብላችሁ፣ እግዚአብሔር ማንንም የማንከራተት አጀንዳ የለውም። ሰው ራሱን በራሱ ሊያንከራትት ይችላል። ያዕቆብ በራሱ መንገድ ስለሄደ ነው መከራ የበዛበት። ሰው የኪዳን ሰው ነኝ ካለ ለኪዳኑ የሚመጥን ማንነት ይዞ ሊገኝ ይገባል። ብዙ ሰዎች ኪዳን ተነግሯቸዋል። የኪዳን by the way ኪዳን ሲባል ቃል ነው። ከቃል ውጭ ኪዳን የለም። እግዚአብሔር በቃል ነው ኪዳን የሚገባው። በቃል ነው ኪዳን የሚገባው። ስለዚህ የቃል ኪዳን የሚባለው ለዚህ ነው። ቃል ውስጡ አለ። ያንን ቃል keep ማድረግ አለብን። የዚያን ቃል ጊዜ keep ማድረግ አለብን። የሚረዝመውና ኪዳኑ እጅግ በጣም የሚረዝምብን እግዚአብሔር ሐሳቡን ስለቀየረ አይደለም። ለምንድን ነው እንደዚህ የሚሆነው? እኔ እግዚአብሔር አልለወጥም ብሏል። አይለወጥም። እግዚአብሔር በቃሉ አይለወጥም። የኛ ሁኔታ ነው ኪዳኑን የሚያረዝመው። ለምንድን ነው የኪዳን ሰው ነኝ ብለን ኪዳኑ የሚረዝመው ለምንድን ነው ብትሉ በሶስት case ነው። አንደኛ ቃሉን በሌላ ቃል ስንቀይረው ነው። ስሙኝ፣ ቃሉን በሌላ ቃል ስንቀይረው ወይንም ኪዳኑን በሌላ ኪዳን ስንቀይር። እግዚአብሔር ሐሳቡን ቀይሮ ሳይሆን ጉዳዩ ያለው አንቺ ጋር ነው። አንደኛ ቃሉን በሌላ ቃል ስንቀይረው፣ ሁለተኛ ቃሉን ማመን ሲያቅተን፣ ቃሉን ማመን ሲያቅተን። አሁን በአብርሃም የእድሜ level ያለ ሰው እግዚአብሔር እዚህ በአካል ተገልጦ ልጅ እሰጥሃለሁ ቢለው ምን ያህል ያምናል? ቶሎ ብሎ ወደ ባዮሎጂ ወደ ምናምን ብዙ ውስጥ ነው የሚገባው። ቃሉን ማመን ሲያቅተን። ሶስተኛ ቃሉ ያረጀ ሲመስለን፣ ቃሉ ምን ያረጀ ሲመስለን፣ የዚህን ጊዜ ነው የኪዳኑ ቃል የሚረዝምብን። ስለሆነም እግዚአብሔር ወደ ኪዳኑ እንድንመለስ ይፈልጋል። በክርስቶስ ወደ ሆነው ኪዳን፣ በዛ ወደማይለወጠው ኪዳን እንድንመለስ ይፈልጋል። እንግዲህ መልእክቴን ስጠቀልላችሁ ወደ ቤቴል መመለስ ማለት ወደ እግዚአብሔር መመለስ ማለት ነው። ክብር ለጌታ ይሁን። ወደ እግዚአብሔር ስንመለስ የሚቀጥሉት ነገሮች በጣም ይቀሉናል። ወደ እግዚአብሔር ስንመለስ ወደ ቃሉ እንመለሳለን። ወደ ቃሉ ስንመለስ ወደ ተሳልነው እንመለሳለን። ወደ ተሳልነው ስንመለስ እግዚአብሔርን ወደ መስማት እንመለሳለን። ወደ እግዚአብሔርን ወደ መስማት ስንመለስ ወደ መሰዊያችን እንመለሳለን። ክብር ለጌታ ይሁን። ሃሌሉያ።